ሰዎች በተፈጥሯቸው ምክንያት ማኅበራዊነትን ባህላቸው አድርገው ይኖራሉ። ከዛሬም በፊት በጥንቱ የሰው ልጆች ታሪክ በአደንና በግብርና በሚተዳደሩበት ጊዜ እንኳን ሳይቀር ሰዎች ተሰባስበው ይኖሩ ነበር። ይህም ባህል በተለያዩ ምክንያቶች እያደገ ከመንደር እስከ ትላልቅ ከተሞች ሁሉ ይገኛል። ቀደም ብሎ በጋራ የመኖሪያችን ምክንያት ከባህሪያችን ባለፈ ሊያጠቃን የሚመጣን አውሬ አሊያም ጠላትን በጋራ ለመከላከል ይረዳን ነበር። ዘመናዊ ሊባል የሚችለውም የአሁኑ ዓለም ከመንደር ወደ ከተማነት የመስፋፋት ምክንያቶች መካከል የአስተዳደር አካላት በአብዛኛው በከተሞች በመከማቸታቸው የሥራ ዕድልና ከፍተኛ አገር ውስጥ የሰዎች ፍሰት ተጠቃሽ ምክንያቶችም ናቸው። በተጨማሪም ከፍተኛ የሰዎች ዝውውር በሚገኝባቸው ከተማዎች የተለያዩ አይነት አዎንታዊና አሉታዊ አስተዋጽኦ አበርክቷል። ከእነዚሁም አዎንታዊ እንቅስቃሴዎች መካከል በኢኮኖሚው ዘርፍ ከፍተኛ አስተዋጽኦ እንዳሉት ሁሉ በዓለም ዙሪያ ከተሞች በዚሁ ሳቢያ የተለያዩ ችግሮችን ሲጋፈጡ ከፍተኛ የሆነ ችግር እየሆነባቸው ያለው የንጽህና ጉዳይ ጎልቶ ይጠቀሳል። የንጽህና ጉዳይ ለህብረተሰቡ ከፍተኛ የጤና ስጋት በመሆኑ ሀገራት በጤናው ዘርፍ እንኳን ከሚያስቸግራቸው ጉዳይ መካከል ተጠቃሹና ዋነኛው ይህ የንጽህና ጉዳይ ነው። መንግስታት በተለያየ ደረጃ የጽዳትና ንጽህናን ለማስጠበቅ ከፍተኛ መዋለ ንዋይ በማፍሰስ ከፍተኛ የሰው ኃይል በማሰማራት ጥረት እያደረጉ ይገኛሉ። ይህ ብቻ ሳይሆን በቆሻሻው ዘርፍ ከፍተኛ የውጭ ምንዛሪ የሚገኝበት አንዱ መንገድ ነው። ይህ ማለት የአንዱ ተረፈ ምርት ለሌላው ግብዓት ወይንም ጥሬ ዕቃ ነውና በየአካባቢው የሚገኙት ቆሻሻዎችን በአግባቡ ማስወገድ ጠቀሜታው ለጉድ ሲሆን ኢኮኖሚውንም በመደገፍ ላይ ያለ ሴክተር ነው። ያገባኛል፣ ይመለከተኛል የሚሉ ማህበራትም በሀገራችን ተቋቁሞ በዚህ ዘርፍ ላይ የማህበረሰቡን ንቃት ለማጎልበት በመጣር ንጽህናን በተመለከተ ከፍተኛ ስራዎችን ይሰራሉ። ንጽህና ከራስ ይጀምራል በማለት በተለያዩ ማህበራዊ ሚዲያ ላይ የሚንቀሳቀሱም ግለሰቦችና ተቋማትም ሁልጊዜ ለንጽህና ያላቸውን አቋም በማሳየት ለሌሎች በማሳየትና በማስተማር የተሻለ ከተማን ጽዱና ውብ አካባቢን መፍጠር ግባቸው አድርገው ተያይዘውታል። ቤታቸውን ብቻ ሳይሆን ደጁም የኛ ነውና በአግባቡ ማጽዳት ይጠበቅብናል። የከተማችን ሁኔታ ከዚሁ አንጻር ስንቃኛት የከተማዋን ንጽህና ለመጠበቅ ከሚሰራው የመንግስት መዋቅር በላይ ኃላፊነት ያለብን እያንዳንዳችንንና የተጠቀምንባቸውን እያንዳንዳቸውን ተረፈ ምርቶች አወጋገድ ልናጤነው ይገባል በማለት ልናስታውስ እንወዳለን። ከከተማችን ጽዳትና ውበት አንጻር በተለያየ ጊዜ ከፍተኛ አስተዋጽኦ ያበረከቱ ተቋማትና ድርጅቶችን፣ ግለሰቦች የሚገኙባት አዲስ አበባችን ቀደምትና አንጋፋ የጽዳት ስራዎችን ደከመኝ ሰለቸኝ ሳይሉ የሰሩላትን ስታመሰግን ይቺ 130 ዓመታት አካባቢ ዕድሜ ያላት አዲስ አበባ በስፋት እንጂ በጽዳትና ውበት ብዙም እንዳላደገች የሚያነሱ ጸሐፍት እያለፉ አስተያየቶች ሲሰነዝሩ እናያለን። አስተያየቶቹ ከተማዋ አህጉራዊና ዓለም አቀፍ ስብሰባዎችን በስፋት እንደምታስተናግድና የአፍሪካ መዲና መሆኗን በማንሳት ከተማዋን በይበልጥ ጽዱና ምቹ ውብ ለማድረግ የተለያዩ ስራዎች መሰራት ይኖርባቸዋል ሲሉም ይደመጣሉ። ስለዚህም የሁላችንም ኃላፊነት ስለሚጠበቅ የግላችን ጉዳይ አድርገን መያዝ ያስፈልጋል። በተለይ አሁን የምትገኘው የአዲስ አበባ ገጽታ ለማስዋብ በወንዝ ዳር በኮሪደር ልማት ከፍተኛ ስራን በመስራት የከተማዋን ገጽታ ለመገንባት ውብና ጽዱ የሆነች ሀገር እንዲኖረን የሚደረጉትን ጥረቶች ያየ ይኸው የኛው አባባል ሳይጠቀም አይቀርም። መልክ ስጠኝ ሙያ ከጎረቤት። በንጽህናና በውበት ጉዳይ የሌሎች የሀገራትን ተሞክሮ ተመልክተን መዘመን፣ መማር፣ ለንጽህና ያለንን አመለካከት ከፍ ማድረግ ይገባል እያለን ለዛሬ በዓለማችን ውብና ጽዱ የሆኑ ሀገራት እነማን ናቸው የሚለውን ልናስቃኛችሁ ወደናል። ኪጋሊ ሩዋንዳ። የሩዋንዳ ዋና ከተማ የሆነችው ኪጋሊ ከአፍሪካ ውስጥ ከሚገኙ ጽዱ ከተሞች በቀዳሚነት ትጠቀሳለች። የከተማ ገጽታና የንጽህና ታሪክ ሂደት የተቀረጸ በጥንካሬና በለውጥ ክሮች የተሸመነ እንደነበር ከረጅም ጊዜ በፊት የነበረችበት ከቅኝ ግዛት አስተዳደር መረዳት ይቻላል። የኪጋሊ እውነተኛ ለውጥ የመጣው በታሪኳ ውስጥ ካስተናገደችው ከጨለማ ምዕራፏ በኋላ ነው። ለከተማዋ ትልቅ አስተዋጽኦ ያበረከተው ደግሞ ኡሙጋንዳ ነው። ኡሙጋንዳ በሩዋንዳ የሚገኝ የአብሮ መስራት ባህል ሲሆን በየወሩ የመጨረሻው ቅዳሜ ላይ የአካባቢው ማህበረሰብ በአንድ ላይ ተሰብስቦ የሚሰራበት ስርዓት ነው። ይህም እንደ መንገድ ማጽዳት፣ መሰረተ ልማት መጠገን፣ ለችግረኛ ቤት መገንባት ወይም የግብርና ስራ ላይ መሳተፍ የመሳሰሉትን ሊያካትት ይችላል። ሁሉም ሩዋንዳዊ ኡሙጋንዳ ላይ የመሳተፍ የዜግነት ግዴታ አለበት። በዚህ ሂደት ኪጋሊ የተፈጥሮ ውበቷን በመጠበቅ፣ ጤናማ አካባቢን በማስተዋወቅ፣ የቆሻሻ አወጋገድ ስርዓትን በማሻሻል እየበለጸገች ሄደች። በኪጋሊ ከተማ የንግድ ዕድሎችና ኢንቨስትመንት ተስፋፍቷል። ይህ ንጹሕና ዘመናዊ ከተማ ማዕከል መፍጠር የከተማይቱን የኢኮኖሚ እድገት ያነሳሳ እንዲሁም የታሪክና ባህል ውህደትን የፈጠረ ነው። ከኪጋሊ ከቀደምት ጊዜዋ በላይ ከፍ ከፍ ያለችና በአፍሪካ ውስጥ አንጸባራቂ የንጽህና ምሳሌ ለመሆን የበቃችው በዚህ መልኩ ነው። አክራ ጋና። በአንድ ወቅት አክራ በባህር ዳርቻ አካባቢ ወደሚገኝ የንግድ ቦታነት ያደገች አንዲት ትንሽ የአሳ ማጥመጃ መንደር ነበረች። አክራ ከቅኝ ተገዥነት ወደ ነፃ ሀገርነት ስትሸጋገር ፈጣን የከተሞች መስፋፋት፣ የሕዝብ ቁጥር መጨመር ፈተናዎቿ ነበሩ። ነገር ግን የአክራ ሕዝብ ከተማቸውን ወደ ንጹሕ፣ ኩራታቸውንና ጽናታቸውን ወደሚያንጸባርቅ ዘመናዊ ሜትሮፖሊስ ለመቀየር ቆርጠው ተነሱ። አሁን ላይ አክራ በአፍሪካ ከሚገኙ ጽዱ ከተሞች መካከል በሁለተኛ ደረጃ ላይ ተቀምጣለች። የአክራ ለውጥ በአንድ ጀንበር የተከሰተ ሳይሆን በነዋሪዎቿ፣ በአመራሮቿና በባለድርሻ አካላት የጋራ ጥረት የመጣ ነው። የከተማዋ ታሪክ ቅርስ ደግሞ ሕዝቦቿን ለለውጥና ለእድገት መንፈሳቸውን በማነሳሳት ጠቅሟል። ዛሬ አክራ በምዕራብ አፍሪካ የንጽህናና የእድገት ዋና ምሳሌ ነች። መንገዶቿ ጽዱ፣ መሠረተ ልማቶቿ ዘመናዊ፣ ሕዝቦቿም በከተማዋ ልማት የሚኮሩ ናቸው። አክራ ላይ ፀሐይ ስትጠልቅ በተንቆጠቆጡ ጎዳናዎቿ፣ በተጨናነቀው የገበያ ቦታ ላይ ወርቃማ ብርሃን እያሳየች ነው። የስዊድኗ ስቶክሆልም የስዊድን የኢኮኖሚ፣ የፖለቲካ እንዲሁም የባህል መናገሻ ስለመሆኗ ይነገርላታል። የቆሻሻ አወጋገዷ የደረቅ ወይም የፈሳሽ ቆሻሻ ብቻ ሳይሆን የአየር ብክለትን ለመቀነስ የካርቦን ልቀትን ላይ ቁጥጥር ታደርጋለች። ይህም በዓለማችን ከሚገኙ ንጹሕና ጽዱ ከተሞች መካከል አንዱ ያደርጋታል። ከ3 ሚሊዮን በላይ ሰዎች አቅፋ የያዘች ስትሆን ከተማዋ ከፍተኛ የውጭ አገር ሰዎች መናገሻ ብትሆንም ይህ ነገር ለብክነት ምክንያት ለመሆን አልቻለም። ይልቁንም ዜጋዎቿ ንጽህና ላይ ያላቸው አቋምና የመንግስታት ድጋፍ አሰራር ስርዓት አዲስ የሚገቡት ጎብኚዎችን የሚያስተምር ሆኗል። ቤታቸው ብቻ ሳይሆን ደጃቸውም የነሱ ነውና አጥብቀው ያጸዳሉ። ይህም ከተማዋ ጽዱና ውብ እንድትሆን አድርጓታል። ሉክዘምበርግ ከተማይቱ በከፍተኛ የኑሮ ደረጃ የምትታወቅ ሲሆን ስሟ በዓለም እንዲናኝ አስችሏታል። ከፍተኛ የደን ጥበቃ የሚደረግላት ይህችው ከተማ ይህ የሚሆንላት የአካባቢውን ንጽህና እንኳን ሳይቀር ለመጠበቅ ቆርጣ በመስራት ላይ ስለምትገኝ ነው። ከአውሮፓ ከተሞች እንኳን ሳይቀር ስመጥር መሆን የቻለችው ይህቺ ከተማ ከ200 በላይ በታዳሽ ኃይል ላይ የሚሰሩ ድርጅቶች በውስጧ ይገኛሉ። ድርጅቶቹ የተለያዩ ስራዎችን የሚሰሩ እንኳን ቢሆን የቆሻሻ አወጋገድና የውሃ ሕክምና ላይ ለሉክዘምበርግ ሰፊ መፍትሄዎችን አቅርበውላታል። ማህበረሰቡም ቢሆን ጽዱና ውብ የሆነ አካባቢ እንዲኖራቸው የራሳቸውን የቤታቸውን ንጽህና በመጠበቅ ለሀገራቸው ውበት ከፍተኛ የሆነ አስተዋጽኦ ይወጣሉ። ካልጋሪ ካናዳ። በሰሜን አሜሪካ አህጉር የምትገኘው የካናዳዋ ካልጋሪ ከተማ በቀጠናው የሚገኙ ከተሞች በንጽህና ፍጹም ሊወዳደሯት እንኳን አይችሉም። ይህቺ ከ2 ሚሊዮን በላይ ሰዎች በቋሚነት አቅፋ የያዘችው ከተማ ምቹ የመሠረተ ልማት ሥራዎችን ስለምታለማ፣ የቆሻሻ አወጋገድ ስርዓቷ አንድ ላይ በማዘመኗ ዛሬ ላለችበት ጽዱ ገጽታና ውበት አብቅቷታል። ከተማዋ በ2007 ይፋ ባደረገችው ዕቅድ መሠረት ወደ ሥራ የገባች ሲሆን ከ2013 ጀምሮ ዛሬ ድረስ በንጽህናዋ ዓለም ላይ ካሉ ከተሞች በሙሉ አርአያ ሊያሰኛት ይችላል። ከተማዋ እንኳን የደረቅ ቆሻሻ አወጋገድ ስርዓቷን የጣሰው ይቅርና ከተፈቀደው አካባቢ ውጪ መንገድ ላይ ትንባሆ የሚያጨስ ግለሰብ መቀጫ ታደርጋለች። ለዚህም ሕዝቧና ለከተማዋ ጽዳት ያላትን ቁርጠኝነት ታሳያለች። ታዲያ ከእነዚህ ሀገራት ብዙ ብዙ መማር ልምድ በመውሰድ የከተማችንን ጽዳትና ውበት በማስጠበቅ ሁሉም ከራሱ ከቤቱ በመጀመር ደጁን በማጽዳት የከተማችንን ልማትና ጽዳት ትሩፋቶች እናጎልብታልን። ለዛሬ አበቃን። ሰላም።